ትዝታ ዘአራዳ። ባለፉት ሳምንታት ኢትዮጵያ በታሪኳ ታሸንፋለች በሚል ርዕስ በተከታታይ ጄፍ ፒርስ የጻፉልን፣ ኤፍሬም እንዳለ እየተረጎመልን የምናቀርበውን ጽሑፍ ሦስተኛውን ክፍል ይዘን ቀርበናል። ለጽሑፉ ባለቤት ለጄፍ ፒርስ እና ለተርጓሚው ኤፍሬም እንዳለ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ኢትዮጵያ በታሪኳ ታሸንፋለች። ክፍል 3፣ ፍላጎታችሁን የሚያረካ ምግብ። ጽሑፍ ጄፍ ፒርስ፣ ትርጉም ኤፍሬም እንዳለ። ፍላጎታችሁን የሚያረካ ምግብ። ከዓመታት በፊት የታሪክ ተመራማሪ ፀሐይ ብርሃነ ሥላሴ እኛ ኢትዮጵያውያን በታሪካችን ነው የምንኖረው፣ አንዳንዶቻችንም የጊዜያችንን ፖለቲካ እንዲመጥንልን የቀድሞውን ወይ እናሳርረዋለን ወይ በለብ ለብ እንተወዋለን የሚል አንድ ኢሜይል ልካ ነበር። ገላጭ የሆኑ አባባሎቹን ወድጃቸዋለሁ፣ እውነት መሆናቸው ይሰማኛልና። በተለይ በአሁኑ ጊዜ የሚኒሊክ ስም በተነሳ ቁጥር እውነት ይሆናሉ። አስቂኙ ነገር ከዮሐንስ አራተኛ ጋር ችግር ያለባቸው ቴዎድሮስን እንደ ከዷቸውና ሥልጣናቸውን ለማቆየት የብሪታንያ ፈረንጆችን አግዘዋል የሚሏቸው የእናት አገር አርበኛ አድርገው እንደማይቆጥሯቸው፣ ሚኒሊክንም ለማውገዝና ስለ ሚኒሊክ ለማማረር የሚፈልጉት ተመሳሳይ መከራከሪያዎች አሏቸው። አድዋ ላይ ከመዋጋቱ በፊት ከጣሊያኖች ጋር ተሞዳምዶ የነበረው የሸዋው ንጉሥ ይኸውላችሁ ቴዎድሮስ ሲፈልገው በነበረ ጊዜ ሴት ነበር እያሉ፣ ዮሐንስ የወሎ ሙስሊሞች እንዴት እንደጨቆኗቸው የሚያነሱ እንዳሉ ሁሉ ሌሎች ደግሞ ሚኒሊክ ኦሮሞዎች ላይ የዘር ማጥፋት ፈጽመዋል ይላሉ። አሁን የህወሓት የበይነ መረብ መልእክቶች ዮሐንስን እንደ ትግሬ ጀግና ለማቅረብ ይፈልጋሉ። በአሳፋሪ ሁኔታ የኢትዮጵያ ጀግና መሆናቸውን በመርሳት። ሌሎች ደግሞ ሚኒሊክ አንዳችም ስህተት የማይፈጽሙ የዘመናዊቷ ሀገር አባት ናቸው ይላሉ። ባለፈው ጽሑፍ ስለ እውነተኛው ዮሐንስ ለማየት እንደሞከርነው ሚኒሊክንም መልሰን እንይ። ለሥልጣን ብቻ የሚያስቡ አድርገው የሚያዩአቸው ሰዎች ታገኛላችሁ። በኋላ እንደመጡት እንደ ኃይለ ሥላሴ በዛን የሸዋና የትግራይ መኳንንቶች ዓለም ወይ ለሥልጣን ታስባለህ ወይም አትከርማትም። ሚኒሊክ በልጅነታቸው ተይዘው በመቅደላ እስር ቤት አሳልፈዋል። ቴዎድሮስ ግን ስላቀረቧቸው ልክ እንደ ንጉሡ ልጅ መሸሻ ወንድም ሆነው ነው ያደጉት። ወታደሮችና የቤተ መንግሥት ባለሟሎች ክብር እየሰጧቸው፣ ቴዎድሮስ እንደውም ወጣቱን ከሴት ልጃቸው ጋር ለማጋባት ጥረው ነበር። ቴዎድሮስ ራሳቸውን በሽጉጥ ካጠፉ በኋላ ሚኒሊክ ለአንድ ጣሊያናዊ መኮንን ያስተማረኝንና ለእሱ የእውነተኛ ቤተሰብ ያህል ፍቅር የነበረኝን ሰው አጣሁ ነበር ያሉት። መቅደላ በተከበበች ጊዜ የሩቅ ተመልካች ስለመሆናቸው ምክንያታቸው ሸዋን ማስቀደም ነው። ምክንያቱም ለመዋጋት ሄደው ቢሆን ኖሮ ንጉሠ ነገሥት ሊሆኑ ይችሉ እንደነበረ እያወቁ ሚኒሊክ የዮሐንስ ጦር ከሳቸው በእጅጉ የላቀ እንደነበር በሚገባ ተገንዝበዋል። ስለዚህ ዮሐንስ በ1875 የግብፅ ወራሪዎችን ለመፋለም ለሁሉም ክርስቲያኖች ጥሪ ባደረጉ ጊዜ ተቀናቃኛቸው በጣም በሥራ መወጠራቸውን መናገራቸውን መጥቀሴን የሚኒሊክ ደጋፊዎች አይወዱትም። አዝናለሁ፣ መምጣት አልችልም፣ የኦሮሞ አመፀኞችን እየታገልኩ ነው፣ ጊዜ ስጠኝ፣ የተወሰኑ ወታደሮች እልክልሃለሁ። ሚኒሊክ ከግብፁ መሪ አገናኞች ጋርና ከከዲቪው ከራሱም ጋር ግንኙነት እንደነበራቸው በርካታ መረጃዎች አሉ። ሚኒሊክ እነኚህን የመጋረጃ ጀርባ ዕቅዶች ሲተልሙ ከእንግሊዞች ቴዎድሮስን የማስወገድ ዘመቻ ትምህርት ወስደው ነበር። የውጭ ኃይል ጠላትን የሚያስወግድልህ ከሆነ ለምን ብለህ ሰዎችን ከፍ ያለ ጉልበት ካለው ኃይል ጋር ታፋልማለህ? ሚኒሊክ ምንም ያህል ብልጥ ቢሆኑም ዮሐንስ ከፍተኛ ቁጥር ያለው ኃይል ነበራቸው። ደግሞም እነሱን በውጤታማነት ለመጠቀም ራስ አሉላ ነበሯቸው። ግብፃውያኑ ተሸነፉ። አሁን ምን ይደረግ? ሚኒሊክ ተጨማሪ ጦር መሳሪያዎች ለማግኘት ወደ ጣሊያኖቹ ዞሩ። በአጠቃላይ ዓመቱ ለእሳቸው መጥፎ ነበር። የጉራጌ ሕዝብን ለመቆጣጠር በተደረገ ጥረት 2/3 የሆነው ኃይላቸው ተደመሰሰ። በርካታ የሸዋ እስረኞችም በባርነት ተጋዙ። በወቅቱ የሚኒሊክ ባለቤት የነበረችው ከገጠሬነት ወደ ንጉሣዊ ቤተሰብ ሚስትነት ያደገች ባፈና የምትባል ቆንጆ ሴት የሸዋን ዙፋን ለልጇ ለማድረግ በበርካታ ባላባቶች ላይ ታሴር ነበር።
ለረጅም ጊዜም የሚኒሊክን ዓይን ጋርዳቸው ነበር። ለእሳቸው የማይጠቅሙ አደገኛ እርምጃዎች እንዲወሰዱ እያግባባቻቸው። ለምሳሌ በ1877 በዮሐንስ ላይ የተደረገው ዘመቻና እስከ አፍንጫቸው ከታጠቁ በርካቶች ትግራውያን ጋር እንደሚፋጠጡ ከገባቸው ከሸዋ ሰዎች በቂ ምላሽ ባለማግኘቱ ወዲያውኑ የከሸፈ። በሁለቱም ወገኖች እየተመላለሰች በሸዋ ዓመፅ እንዲያስነሳ ራሷ ለመረጠችው ባላባት ሁኔታዎችን እያመቻቸች እያለች በጎን ደግሞ ለንጉሡ ልትሰልልላቸው ፈቃደኛ ነበረች። ምኒልክ ጎጃም በነበሩ ጊዜም እርምጃ ወሰደችና የሴራ ተባባሪዎቿ አንኮበርን እንዲይዙ አድርጋ ራሷን በእንደራሴነት ሾመች። አመፁ ከከሸፈ በኋላ ምኒልክ ባፈና ክህደት እንደፈጸመችባቸው አማካሪዎቻቸው ቢነግሯቸውም በእጄ ብለው አልተቀበሉም። የአማካሪዎቹን ብስጭት ልንገምት እንችላለን። ጌታዬ፣ ከዚህ የበለጠ ምን ማስረጃ ይፈልጋሉ? ስለ እናንተ አላቅም፣ ለእኔ ግን ይህ ሰውየውን ይበልጥ ሩህሩህ ያደርጋቸዋል ይላሉ ጄፍ ፒርስ። ሁላችንም በቀላሉ የምንጎዳ ልንሆን እንችላለን። ሁላችንም በሕይወታችን የሆነ ጊዜ ላይ እንታለላለን። በ February 1878 መጀመሪያ የዮሐንስ ጦር ከምኒልክ ጋር የነበረውን ቁርሾ ለማጠናቀቅ ሸዋ ነበር። ይህ ነው የሚባል ለውጥ ያላመጡ አነስተኛ ግጭቶች ነበሩ። ግን እውነቱን ለመናገር ሁለቱ ወገኖች ወሳኝ ውጊያ ቢገጥሙ ኖሮ የትኛቸው ያሸንፉ እንደው ለመገመት አስቸጋሪ ነው። ምኒልክ አነስተኛ ቁጥር ያላቸው ሰዎችና መሳሪያዎች ይዘው በቀያቸው ነበሩ። ዮሐንስ ደግሞ ብዙ ሰውና መሳሪያ ቢኖራቸውም ግብዓቶች እየተመናመኑባቸው ነበር። የቤተ ክርስቲያን ሰዎች በሰላም በማደራደራቸው ሁለቱም ወገኖች ከኀፍረት መዳን ችለዋል። ከዛም ማርች መጨረሻ ምኒልክ ደፋር የሆነ እርምጃ ወሰዱ። በጥልቅ ያዘኑና የተሸነፉ በመምሰል የቤተ መንግሥት መኳንንትን እንዲሁም ሽክ ብለው የለበሱ 25,000 የሸዋ ጦረኞች አስከትለው ወደ ዮሐንስ ሰፈር ሄዱ። ምኒልክ በተለመደው መንገድ ሽንፈትን እየተቀበሉ ነበር። የማዕከላዊ ንጉሠ ነገሥትን በሥልጣን መቆየትን በመቀበል በትከሻቸው ላይ አነስተኛ ድንጋይ ተሸክመው አዝማሪዎች ዘፈን እያሰሙ የንጉሠ ነገሥቱ መድፎች አጓሩ። የሚፈልጉትን ታዛዥነት ካገኙ በኋላ ንጉሠ ነገሥቱ ከምኒልክ ጋር ለብቻቸው 2 ሰዓት ያህል ድንኳናቸው ውስጥ ተወያዩና ከዛም የሸዋ ንጉሥ አደረጓቸው። ይህም የሚኒሊክን ደረጃ ብቻ ሳይሆን ግዛቷ በኢምፓየር ውስጥ ያላትን ስፍራ አረጋገጠ። ቀኑን በሙሉና በተከታዩም ቀን ፈንጠዚያ ነበር። የጦር ኃይል ጉብኝቶችና ሰላምታዎች፣ ሕዝቡ በደስታ እያጨበጨበ የስጦታዎች ልውውጥ። ዮሐንስ ለሕዝብ ባደረጉት ንግግርም ምኒልክን ማንም ግዛትህን ቢያጠቃ እኔን አጠቃ፣ ማንም ጦርነት ቢከፍትብህ እኔ ላይ ከፈተ አሉ። ምኒልክ እንደ ዮሐንስ ልጅ ሲታዩ ነበር። ዙፋን ላይ አወጧቸው። ከዮሐንስ ዙፋን አነስ ያለ። ይህ በሁለቱ ሰዎች መካከል የነበረውን ጉዳይ ፈታው? በጭራሽ። የታሪክ ተመራማሪው ሃሮልድ ማርከስ የሚገርመውን ነጥብ እንዳስቀመጠው ለንጉሠ ነገሥቱ ዓመታዊ ክፍያ ለመክፈል በወቅቱ የገንዘብ እጥረት ገጥሟቸው የነበሩት ምኒልክ ወደ ደቡብ መስፋፋት ነበረባቸው፣ አሩሲን ጭምር በመቆጣጠር። እነኚህ ግዛቶች የተቀላቀሉበትን ዘዴ የምናሽሞነሙንበት ምንም ምክንያት የለም። ቃኝ ተዘዋዋሪ ቡድኖች ቀድሞ ሄደው እስረኞች ላይ ምርመራ በሚያካሂዱበት ጊዜ ሌሎች እንዲተባበሩ ለማድረግ በዛው ስፍራ አንዱን ለመግደል አያመነቱም ነበር። ምኒልክ እነኚህን ግዛቶች ወደ ኢትዮጵያ መልሶ ለመደባለቅ በሚያደርጉት ጥረት የዮሐንስ አራተኛ የዝምታ ድጋፍ ነበራቸው። በእርግጥ አሰቃቂ የኃይል ድርጊቶች ነበሩ። የሰዎች መጨፍጨፍና የቤቶች መጋየት የኢምፓየር ወይም የግዛት ግንባታ ነበር። ግዛቶች የሚገነቡት በዚህ መንገድ ነበር እና ይህም በተመለከተ ምኒልክ ከአቻዎቻቸው የተለዩ አልነበሩም። እንደውም የተወሰኑ የህንድ ክፍሎችን ያወደሙት ብሪታናውያን፣ የምስራቅ አውሮፓን ከፊል ክፍል የፈጁት ኦቶማን ቱርኮች በእነሱ ስር የነበሩትና በስተኋላ በሩሲያኖች የተፈጁት፣ ሌሎች ሌሎች ምሳሌዎችን ማከታተል እንችላለን። ግን ምኒልክ ለኦሮሞ ማኅበረሰቦች ዕድሉን ሰጥቷቸው ነበር። ራስ ጎበና የተለየ ሐሳብ ባላቸው እንደ ከሃዲ ቢታዩም ኦሮሞዎች በሥራቸው እንዲሆኑላቸው ምኒልክን ማገዛቸው የሚነግረን ነገር አለ።
ልክ ከሐሰት ዜና መጠበቅ እንዳለብን ሁሉ ከሐሰት ታሪክም መጠበቅ ይኖርብናል። ከ2 ዓመት በፊት ለአልጀዚራ በተጻፈ አንድ ጽሑፍ ላይ ሁለት የታሪክ ተመራማሪዎች የሚኒሊክ ጦር 5 ሚሊዮን ኦሮሞዎች ላይ ዘር ማጥፋት አካሂደዋል የሚለውን ክስ ደግመውታል። ይህ አባባል ግን ፍጹም የማይመስል ነው። ይህ የመጣው መሐመድ ሐሰን ከተባለ የኦሮሞ ታሪክ ተመራማሪ ሲሆን በአንድ ማርቲያል ደ ሳልቪያክ በተባለ ፈረንሳዊ ሚሽነሪ በግምት የተጠቀሰ የሕዝብ ቁጥር ላይ ተመርኩዞ ነው። በዛ ዘመን እንዴት አድርጎ ነው ሳልቪያክ የኢትዮጵያን ሕዝብ ትክክለኛ ቁጥር ማወቅ የሚችለው? በየሀገሩ በበቅሎ እየዞረ የራሱን ቁጥር አካሄደ? አንድ ቦታ ላይ ሳልቪያክ ተካሄደ የተባለው የዘር ማጥፋት ከመካሄዱ በፊት ከ25 እስከ 30 ሚሊዮን ኦሮሞዎች ኖረው ሳይሆን አይቀሩም የሚል አሳፋሪ ነገር ይጠቅሳል። እንደዛም ሆኖ አማሮች አነስተኛ ቁጥር ነበራቸው ይላል። መሐመድ ሐሰን ስለ ዘር ማጥፋት ላነሳው ምንጭ የሆነለት አንድ ሩሲያዊ መኮንን ከኦሮሞ ሕዝብ ግማሽ ያህሉ ተገድሏል በሚል ያቀረበው መላምት ነው። እንደገና ሩሲያዊው ትክክል ነው ያለው ማን ነው? የምናረጋግጥበት ምንም አይነት መንገድ የለም። 5 ሚሊዮን ተገደሉ ማለት ነገሮችን እስከ ጥግ መለጠጥ አይመስላችሁም? በወቅቱ ከፍተኛ የሕፃናት ሞት ሳይኖርባት ለማይቀር፣ ዘመናዊ መድኃኒት በሌለባት፣ በጦርነት የሚያልቀው እንደ ኮሌራ የመሳሰሉ በሽታዎችና አልፎ አልፎ የሚከሰት ረሃብ ለነበሩባት ግዛት። እዚህ ላይ ልብ በሉ። በ1800 ዓመተ ምህረት የፈረንሳይ ሕዝብ ብዛት እንኳን 47 ሚሊዮን ገደማ ብቻ ነበር። በአንድ ወቅት መጽሐፍ መደርደሪያዎች ላይ አቧራ ሲጠጣ የኖረና አሁን በአማጺዎች አካባቢ እየተወደደ ያለ በቦኒ ሆልኮምብና ሲሳይ ኢብሳ በተባሉ ሁለት ተመራማሪዎች የተጻፈ የለየለት አጉል መጽሐፍ አለ። ርዕሱ The Invention of Ethiopia የሚል ሲሆን ሁለቱ ሰዎች የአውሮፓ ኃያላን ብሪታንያ፣ ፈረንሳይና ጣሊያን ኢትዮጵያን ማን መውሰድ እንዳለበት አልተስማሙም ነበር ይላሉ። ስለሆነም መፍትሄያቸው የራሳቸውን ቃላት ለመጠቀም እስከ ተወሰነ ደረጃ የተለያዩ የአቢሲኒያ ነገሥታት ግዛቶች መሪዎችን የመስፋፋት ፍላጎቶች ማበረታታት፣ ከዛም ጥንታዊ ገለልተኛ የነበረች ሉዓላዊት ሀገር በስፍራው ነበረች በማለት የሚፈጠረውን ግዛት ነፃ እንደሆነ ቅኝ ግዛት ለመቀበል በመሃላቸው የጋራ ስምምነት መድረስ። የእንግሊዝኛው ጽሑፍ ቀሽም ከመሆኑ ባለፈ አመክንዮው አስቂኝ ነው። ኢትዮጵያውያን ሆልኮምብና ሲሳይ እናንተ መቼም ነፃ ሆናችሁ እንደማታውቁ እንድታምኑ ይፈልጋሉ። አድዋ ከማለታችሁ በፊት ስለ አድዋ የሚያስቡትን ልንገራችሁ። ለእነኚህ ሁለት ተመራማሪዎች አድዋ እንደ እውነቱ አካባቢውን ለመቆጣጠር በብሪታንያውያኑና በፈረንሳዮች መካከል የተደረገ ሌላ የእጅ አዙር ጦርነት ነው። ስለዚህ ከልባችሁ እንድስቁ እዚህ ላይ ቆም አደርጋለሁ ይላሉ ጄፍ ፒርስ። እንደ ዘለፋ የሚታየው የሆነው በዚያ አመክንዮ ውስጥ ያለው የተሸፋፈነ ዘረኝነት ነው። አፍሪካውያን ከአውሮፓ ሀያላን ጋር በስኬታማነት መወዳደር የሚችል የራሳቸው ግዛት ሊመሰርቱ አይችሉም የሚል ባይጥማቸውም ግን ተመስርቷል። በማኅበራዊ ሚዲያ ላይ የሚንሸራሸረው የቅርብ ጊዜ ስም ማጥፋት ደግሞ በአድዋ ጦርነት ጊዜ ምኒልክ ዋሻ ውስጥ ተደብቀው ነበር የሚል ነው። እንግዲያው ምኒልክ የትኛው ናቸው? በቋጥኞች ጥላ ስር የሚሸሸጉ ፈሪ ወይስ የዘር ፍጅት ፈጻሚ? ይህን ያህል ተጣጣፊ መሆን አስቸጋሪ ይመስለኛል። ለአንድ ጣሊያናዊ ቄስ የነገሩትን ማስታወስ እንችላለን። እንደምታውቀው ደም ማፍሰስ አልወድም። ስለ ምኒልክ ምንም አስቡ ምንም፣ የታሪክ ተመራማሪዎች በጦርነቱ ወቅት በየሰዓቱ ሊባል በሚችል ደረጃ የት ቦታ እንደነበሩ ደርሰውበታል። ግን ሕይወታችሁን ሙሉ ስለ አድዋ ስትሰሙ ኖራችኋል አይደለም እንዴ? ድሉና አሰቃቂው እልቂት፣ የሰዎች አካላት ፍጭት እና ፈረሶች እና ጭስ እና ሜዳው ላይ የነበረው ትርምስ፣ ንጉሠ ነገሥቱን በእንስሳት ማስቀመጫ ሽቦ ቤት ውስጥ አድርጎ ወደ ጣሊያን ለማምጣት ቃል ስለገባው ኦሬስቴ ባርቴሪ የሚባል ጣሊያናዊ ጀነራል ትዕቢት። ሁሉም ነገር ሲገባደድም ባራቴሪ በውርደቱ ከፍተኛነት ደንዝዞና ተደናግጦ እየተንገዳገደ ሲሄድ በየዓመቱ የሚከበር ድል መከበርም ያለበት ለአውሮፓ ያልተንበረከከች ብቸኛዋ አፍሪካዊት ሀገር ለአጭር ጊዜ ሳይሆን ለሁል ጊዜ።
ግን በአሁኑ ጊዜ ልክ እንደ ጦርነቱ ሁሉ ከዛ ኋላ ተከትሎ የሆነውም በዛው መጠን ትኩረት የሚያስፈልገው ይመስለኛል። አቧራው ከረጋና ፀሐይ ከጠለቀች በኋላ ጣሊያናውያን እስረኞች ምን መደረግ እንዳለባቸው ከባለቤታቸው ከጣይቱ ጋር ከአክራሪው ራስ መንገሻ ጋር የተከራከሩት ምኒልክ ናቸው። ደፋርና ከሕይወት በላይ የገዘፉት ራስ አሉላ ቢጨፈጨፉላቸው ይወዱ ነበር። ጥልቅ አሳቢ፣ ብልጥና ለስለስ ያለ ዲፕሎማሲ ድምፅ የነበሩት ራስ መኮንን በዚህ አልተስማሙም። ጣይቱና ሌሎች ቢቃወሙም ምኒልክ ጣሊያናውያን የጦር እስረኞች እንዲጉላሉ አልፈለጉም። አስካሪዎቹን በተመለከተ ጣሊያናውያኑ እንደ ከሃዲ የሚቆጥሯቸውን ሊያደርጉ እንደሚችሉት ወዲያውኑ ከመግደል ይልቅ የተሻለ የሚሆነው ግራ እጃቸውንና ቀኝ እግራቸውን መቁረጥ ነበር። ምኒልክ ለጣሊያናውያኑ የጦር እስረኞች ልብስና መድኃኒት እንዲቀርብ ስለማድረጋቸውና ለሩሲያ ቀይ መስቀል ኦፊሴላዊ ደብዳቤ መላካቸውን እናውቃለን። በአዲስ አበባ ይኖር የነበረ አንድ አውሮፓዊ እንደገለጸው አንደኛው ጣሊያናዊ ምርኮኛ እናቱ ለእሱ በየቀኑ ሻማ እያበራች እንደሆነ የሚገልጽ ደብዳቤ ደረሰው። ምኒልክ የደብዳቤው ትርጉም ሲነገራቸው እስረኛውን ወዲያውኑ ነበር የፈቱት። በጦር ሜዳ ጀግና፣ በቤተ መንግሥቱ የሴራ ጥልፍልፎሽ ኃያል የሆኑት ጣይቱ እንኳን ለተማረኩት ጣሊያናውያን ሐዘኔታ ገብቷቸው በየጠዋቱ 30 ጆንያ ዳቦ ይልኩላቸው ነበር። ጣሊያናውያኑ እስረኞች ገና ሲያዩአቸው ያቻትና መጣች የዳቦ እመቤት እያሉ ይጮኹ ነበር። የማንኛውም ዘር ወይም ማንኛውም አይነት የጀርባ ታሪክ ያላቸው ወንዶችና ሴቶች ወዲያውኑ የሀገር መሪዎችና ፍጹም መልካም ሰዎች አይሆኑም። መጠነ ሰፊ ያለ ዕቅድ የሚፈጸም ጭካኔና ደም ማፍሰስ በነበረበት ዘመን ምኒልክ ከፍተኛ የሥልጣን ፍላጎት እንደነበራቸው የሚካድ አይደለም። በአንድ ሌላ የታሪክ ተመራማሪ የተነገረ የሚዘገንን ታሪክ አለ። ምኒልክ የሸዋ ንጉሥነት ዘውድ በሚደፉበት ጊዜ ደመኛ ተፎካካሪያቸው የነበረ አንድ ዘመዳቸው በጨርቅ ተጠቅልሎ ሰም ተለቅልቆ እንዲነድ አድርገዋል ይላል። እንዲህ አይነት የጭካኔ ድርጊትን ከምኒልክ የኋለኛ ከልብ የመነጨ ከፍተኛ ርኅራኄ ጋር እንዴት ነው የምናጣጥሙ? ከብልሁ የቼዝ ሊቅ ከዘመናዊቷ ኢትዮጵያ አባት ጋር ብቸኛው ምላሽ ሊሆን የሚችለው ፍላጎታቸው ከተሳካ በኋላ ይበልጡኑ በሰሉ፣ ወደ አዲስ ሚናቸውም ከፍ አሉ። ልክ እንደ ኃይለ ሥላሴ ግላዊ ፍላጎቶቻቸውን ከሀገር ፍላጎት ብዙም ባይለዩትም ለሕዝባቸው እድገትና ብልጽግና ከፍተኛ ጉጉት ነበራቸው። በ1891 የኢትዮጵያን ጥንታዊ ወሰኖች ማስመለስ እንደሚፈልጉ ለአውሮፓ ሀገራት ጽፈውላቸው ነበር። እንደሳቸው እምነት መልሰው የሚይዟቸው ግዛቶች ተወስደው የነበሩና በአንድ ወቅት የእናት አገር ንብረት የነበሩትን ነው። ሰውየውን ለመረዳት ለመሞከር ለእሳቸው ጥብቅና መቆም አለብን ማለት አይደለም። የሆነ ሰው ሳያስቀይሙ ስለ እንደዚህ አይነት ሰዎች መናገር አስቸጋሪ ነው። ግን ታሪክን ስለ ማሳረርና በለብ ለብ ስለመተው ፀሐይ ብርሃነ ሥላሴ ወዳለችው እንመለስና ትርክቱ ሁሉም ተገቢዎቹ ግብዓቶች ተጨምረውበት ጤናማ ሆኖ እንዲዘጋጅ ትፈልጋላችሁ ወይስ አትፈልጉም? ምክንያቱም ከዛ በኋላ መፍትሄው የእናንተ ተግባር ነው። ምግቡ ካልጣፈጣችሁ ፓስታ ጠይቄ ወጥ ሰጣችሁኝ ማለት አትችሉም። አይደለም፣ ወጡ ራሱ ነው የቀረበው ወዳጄ። ይህ ታሪካችሁ ነው ከሁሉም ቅመማ ቅመሞች ጋር። የቀድሞ ነገሥታትን እያሞገስን አይደለም። በእሳቸው ዓይን ኢትዮጵያ ምን እንደነበረችና አንድ ሰውም ምን እንድትሆን ተስፋ አድርጎ እንደነበረ እያየን ነው። መደበኛ ትምህርት እንዳልነበራቸው ልብ በሉ። ግን የቴክኖሎጂ ፈጠራዎችን ያደንቁ ነበር። በአምፖል ደስተኛ ነበሩ። ብስክሌት፣ የተወሳሰቡ ማሽነሪዎች፣ የኃያላን ሰዎችን ፍላጎቶችና ግብዝነቶች ተረድተዋቸው ነበር። አንድ ግሩም ታሪክ አለ። አንድ ጊዜ ለሸዋ መኳንንት ግብዣ አዘጋጁና መኳንንቱ ቀጥቃጮችና አንጥረኞችን እንደሚንቁ ስለሚያውቁ ለእነሱ ትምህርት ለመስጠት ከምግብ ጋር ቢላዋ እንዳይቀርብ አደረጉ ይባላል። በምኒልክ የአገሪቱን መጻኢ ጊዜ ድልድይ እናያለን። ስለ ኢትዮጵያ ወታደራዊ ቅርስ ይህን ያህል ትኩረት መሰጠቱ ሁልጊዜ ያስደንቀኛል። ደግሞም የቅልጥፍናና የጥልቅ እሳቤ ስፍራም ነች። አንዳንድ ጊዜ እነዚህ ክህሎቶች ከጦር ሜዳም ጭምር ይመነጫሉ። ከኢትዮጵያ ታላላቅ አምባሳደሮች አንዱ ስለነበሩት ወርቅነህ እሸቴ ያስቡ። በመቅደላ ከበባ ጊዜ በነበረው ግርግር በ3 ዓመታቸው ብቻቸውን ተትተው የብሪታንያ ወታደሮች አነሷቸውና ወደ ህንድ ተወሰዱ። የምዕራባውያን ስም ተሰጥቷቸው እድገታቸው በውጭ አገር ሆነ። ከዛም በስኮትላንድ በዶክተርነት ሰለጠኑ። ዓመታት ነጎዱ። ግን ሥረ መሠረታቸውን መልሰው ለማግኘት በነበራቸው ፍላጎት የዘመናዊ ሕክምና ጥበብና የአስተዳደር ሐሳቦችን ይዘው ወደ ትውልድ አገራቸው ተመለሱ። ለምኒልክ እንደ ግል ሐኪምና በስተኋላም በለንደን በዲፕሎማትነት አገለገሉ። ትምህርት ቤቶች መሠረቱ። በ1935 ለኢትዮጵያ ጦር አውሮፕላን ያበረረውና በስተኋላም ተመልሰው የኢትዮጵያ አየር መንገድን ለማቋቋም ያገዘው ብራውን ኮንዶር በሚል ከሚጠራው ታዋቂው ጥቁር አሜሪካዊ አብራሪ ጆን ሮቢንሰን ጋርም ወዳጅ ነበሩ። ወይም ሌላኛው ዶክተር ገብረ ሕይወት ባይከዳኝስ የተዋጣላቸው ኢኮኖሚስት ከመሆናቸው የተነሳ ጃፓናውያን እንኳን ተገንዝበው ጆሮ ሰጥቷቸው ነበር። በ7 ዓመት ዕድሜያቸው በጀርመን መርከብ ላይ ተሳፍረው ከዛም በሀብታም ኦስትሪያዊ ቤተሰብ ውስጥ አደጉ። እሳቸውም የሚኒሊክ ሐኪም ነበሩ። ገብረ ሕይወት በኢትዮጵያና በጎረቤቶቿ መሃል ስለነበሩት የእድገት ግልጽ ልዩነቶች ሲጽፉ ዙሪያችንን ቅኝ ግዛቶች በመሰናክሎች ሳይደናቀፉ እየገሰገሱ ነው በሚል አስጠንቅቀው ነበር። The State and Economy of Early 20th Century Ethiopia፣ መንግሥትና የሕዝብ አስተዳደር በሚለው መጽሐፋቸው አሁን ላሉት ትውልዶች ይናገራሉ። የሰዎች ንብረትና ዕውቀት ሲያድግ የመንግሥት ፖሊሲና ሀብት ወሰኖችም እንዲሁ ይጨምራሉ። የሰዎች ዕውቀትና ሀብት ሲያድግ የመንግሥት የፖሊሲ ትግበራ መሳሪያ ተጨማሪ ጉልበት ያገኛል። ኢትዮጵያ ውስጥ የግልጽነት፣ ዘመናዊነትን የመቀበልና እንዲሁም ላለፈው ክብር ሊሰጥ የሚገባ ቢሆንም የራሱ ስፍራ እንዳለውና ለፈጠራም ቦታ መልቀቅ እንዳለበት የመረዳት አየር፣ የመረዳት መንፈስ ባይኖር ኖሮ ወርቅነህ፣ ገብረ ሕይወት እና እንዲህ አይነት ሰዎች ሊንቀሳቀሱ አይችሉም ነበር። ይህ በምኒልክ ጊዜ ሆኗል። በ20ኛው ክፍለ ዘመን መጀመሪያ በአዲስ አበባ ውስጥ መኖር ምንኛ አስደናቂ የሆነ ጊዜ ነበር። የጥንት ፎቶዎችና በምዕራባውያኑ የሚሰጡ ገለጻዎች በግቢ ዙሪያ የተከማቹ የተለያዩ ጎጆዎች ክምችት ብቻ እንደነበረች ሊያሳምኗችሁ ይፈልጋሉ። ደግሞም አዎ ነበረች። ግን ብሔራዊ ዋና ከተሞች የመጻኢው ጊዜ ስር የሚሰድባቸው ናቸው። የመጀመሪያዎች ቴሌፎን፣ ቴሌግራፍ ተቋቋሙ። ወደ ጅቡቲ የሚወስደው የባቡር መስመር፣ የአገሪቱ የመጀመሪያ ባንክና ልጆች ፈረንሳይኛ የሚማሩበት የመጀመሪያው ዘመናዊ ትምህርት ቤት። በግቢ ቅጥር ግቢ ውስጥ ከሚገኙት ግንባታዎች በአንዱ ላይ አንድ ግዙፍ ሰዓት ነበር። ሰዓቱን እየቆጠረ ኢትዮጵያን በደወል ወደ አዲስ ዘመን የሚመራ። በታሪክ ተመራማሪው ሬይሞንድ ጆናስ ታላቅ መጽሐፍ ውስጥ እንዲህ የሚል ግሩም አባባል አለ። አድዋ የሚያስታውሰን በእውነት ያገኘነውና ብቸኛው ነጻነት ልንከላከለው ልንጠብቀው የምንችለው ነጻነት መሆኑ ነው። በመጨረሻም ፍትሐዊ ይሁንም አይሁንም ሁላችንም ነጻነታችንን በትክክለኛው የተቀዳጀን ለመሆናችን ውሳኔ ላይ መድረስ የምንችለው እሱን እንዳጠቃቀማችን ነው። ኢትዮጵያ በእነኛ በተስፋ በተሞሉ የ20ኛው ክፍለ ዘመን አስርት ዓመታት ይህን አድርጋለች እና ብዙ ጊዜ የራሷ ሴትና ወንድ ልጆች በግምታቸው ክፉ ሆነዋል። ምናልባት እጅግ ላመረሩት ሀገር በምን ያህል ርቀት እንደተስፈነጠረች እየተወራጨችና እሪ እያለች በቅኝ ገዢዎች እየተጎተተች ሳይሆን በራሷ ከዚህ የጋሻዎችና የጦሮች ዘመን ተስፈንጥራ ወደ አውሮፕላኖች፣ ፋብሪካዎች፣ ቡና ኤክስፖርት ወደ ማድረግና ወደ ታላቅ የኤሌክትሪክ ኃይል ማመንጫ ግድብ ዘመን እንደገባች የሚገነዘቡበት ወቅት ነው።